ትናደደ እኮ ረጋ ብለህ አዋራኝ። ምታኝ ና ምታኝ፣ ልትመታኝ ነው?
ለምንድን ነው የምትፈታተነኝ?
ምንም በቃ መፈታተን አይደለም።
ይዛት ሂድ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰሞኑን ያው ዮናስ እጅግ በጣም እያስቸገረ ነው። ትንሽ እንኳን የሆነ በፍቅር ወይ ደግሞ በሆነ ነገር ነገሮችን ለማስተካከል እየሞከርን ባለንበት ሰዓት እሱ ግን ምንም እየገባው አይደለም። ምንምም ደግሞ እኔ እንጃ፣ እኔ እሱ ዮናስ ነው እስክል ድረስ እኔ ግራ እየገባኝ ነው ጭራሽ ማለት ነው። እና የሰው ልጅ ጭራሽ ብሎ ብሎ የሰው ልጅ ፍቅር ልስጥ ልንከባከብና ነገሮችን እናስተካክል ባለችው ተነስቶ ጭራሽ በጥፊ መታ። የዛን ቀን ቪዲዮን አይታችሁት ከሆነ እኔ ነበርኩኝ ቪዲዮ ላይ። ከዛ ወጥቼ ስመለስ ወጥቼ የሆነ ቦታ ሆኜ አያችኋለሁ እያልኩኝ ጭቅጭቁ ነው ያለው። የሆነ መጀመሪያ በእውነት ተረጋግቶ እያወራት መስሎኛል። ከዛ ግን የሆነ ሰዓት ላይ ጭቅጭቅ እያየው ስመጣ ቆይ ለመጥፎም ለደጉም የሆነ ነገር ከተፈጠረ ብዬ ጠጋ ብዬ እያየኋቸው ነበረ። ጭራሽ ብሎ ብሎ በጥፊ ሲመታት እኔ ሮጬ ለመገላገልም አልደረስኩም ማለት ነው። ከዛ እሱም ውልቅ ብሎ ሄደ እና እኔ ከዚህ በኋላ የሰው ልጅም አላስደበድብም። የሰው ልጅም ደግሞ ሱሰኛ ከሆነ ወንድሜ ጋራ በግድ ሁኚ ብዬ አላስገድዳትም። ምክንያቱም እሷም ቤተሰቦች አሏት፣ እሷም የሚንከባከቧት የሚጠብቋት ቤተሰቦች አሏት እና ስለዚህ እኔ ዛሬ እሷን ቀጥሬያታለሁ። የቀጠርኩበት ምክንያት ደግሞ እሱንም ለመጨረሻ ጊዜ ቀጥሬዋለሁ፣ በኋላ ይመጣል። እሷን የቀጠርኩበት ምክንያት ግን ከዚህ በኋላ ላደረገችልኝ ነገር አመስግኛት የማደርገውን ነገር አድርጌ ከእንግዲህ ከሱ ህይወት ውስጥ እንድትወጣ ወይም ደግሞ በቃኝ ብላ እንድትሄድ ነው ማደርገው ማለት ነው። ምክንያቱም ዮናስ ምንም ሊለወጥ አይነት ነገር አይደለም። ሌላ እድል፣ ሌላ ነገር በሕክምናው ደግሞ ሞክር እንደሆነ ነው እንጂ በፍጹም በሌላ ነገር እኔ አልፈልግም ማለት ነው። ስለዚህ ቤተሰቦቻችን በተቻለ መጠን ምን እናደርጋለን? እሷን እጠራትና ትምጣ። በተቻለ መጠን እሷን እጠራትና በቃ ስላደረግሽው ነገር አመሰግናለሁ፣ ከእንግዲህ በቃ አንገናኝም ብዬ አሰናብቻት እሄዳለሁ ማለት ነው። እና ቤተሰቦቻችን እናንተም ያው ብዙ በሀሳብም በተለያየ ነገርም እየጻፋችሁ ነውና እጅግ በጣም አድርገን እናመሰግናለን። ዮናስን ደግሞ በሌላ መንገድ እሞክራለሁ። ምናልባት እንደዚህ የስነ ልቦና አማካሪ ምናምን የምታውቁ ወይም ደግሞ ባለሙያ የሆናችሁ ሰዎች ከስር comment ላይ ጻፉልኝ ማለት ነው። አግኝቻችሁ አወራችኋለሁ፣ አማክራችኋለሁ ማለት ነው። ጥሩ በሆነ መንገድ በዛኛው መንገድ ደግሞ ልሞክርና ትምጣና ልሰናበታት። እናንተ ፊት ስለሆነ ያገኘኋት እናንተ ፊት ነው ምለያያትም ማለት ነው። እና ቤተሰቦቻችን እንደዛ ይሻላል። ምክንያቱም ዮናስ ሌላ መንገድ ካልሞከርኩኝ በስተቀር ያ ማለት ከወንድሜ ጋር ያለኝን ነገር እጨርሳለሁ ማለት ሳይሆን እስቲ ቢያንስ በዚህ መንገድ አልሆነም፣ በቃ አልተሳካም። በጣም ያሳዝናል። እንዴት ነሽ? ሰላም። ነይ እስቲ። እንዴት ነው ባለፈው የመጣሽ? ደህና ነሽ?
ደህና ነኝ፣ ብዙም አይደለም። አታስብ አንተ።
ዛሬ እንኳን የጠራሁሽ እኔ ያው መጀመሪያም ካሜራ ላይ ነው አንቺን አግኝቼ እሱን እንትን እንድትይ ያደረኩትና ዛሬም ደግሞ ያው ነገሮች ሲቀየሩና ሞክረን ደግሞ አልሳካ ካለ እዚሁ ካሜራ ላይ ነው ቤተሰቦቼ እያዩሽ መሰናበት ምፈልገው። ሞክር ያለው የምችለውን አድርግ ያለው። ዮናስም ቢያንስ የተወሰነ አንቺ እንደዛ ሰው እንግዲህ ሰው እንደዛ ለስልሶ እንትን ብሎ ድርቅ የሚል ከሆነ እንግዲህ ምን ማድረግ ይቻላል?
እና የተረዳሁት ይመስለኛል። እሱም የራሱ የሆነ ምክንያት አለው። እንጃ እስቲ
ምክንያት አለው፣ ግን ምክንያቱ ደግሞ አንቺን አደጋ ላይ እየጣለች ነው። አንቺ ምንም በማያገባሽ መንገድ በጥፊ መመታት የለብሽም። ይሄን ታውቂያለሽ። እንደገና ደግሞ ባለፈውም እንዳልሽኝ ቤተሰቦቼም ከሱሰኛ ሰው ጋር ዋልሽ ሊሉኝ ይችላሉ ምናምን ብለሻል። ሊሉሽም ይችላሉ። ከማለትም ደግሞ ሌላም ነገር አንቺ ላይ ሌላ ነገርም ሊወስዱ እርምጃ ሊወስዱ ይችላሉ። ለምን ይሄን ታደርጊያለሽ ብለው ማለት ነው። እኔ ደግሞ ያ እንዲከሰት አልፈልግም። ራስ ወዳድ አልሆንም። በወንድሜ ወንድሜ እንዲድንልኝ ወንድሜ የሆነ ጥሩ ነገር ላይ እንዲሆንልኝ ብዬ አንቺን አደጋ ላይ አልጥልም። ስለዚህ ደስ በሚል መንገድ እንዳገኘውሽ ሁሉ ደስ በሚል መንገድ ልሰናበትሽ እፈልጋለሁ ማለት ነው።
እኔ ደግሞ ያው አንተን ለመርዳት ነው የገባሁት። በእርግጥ ግን ያው እሱን እየተረዳሁት የመጣ ይመስለኛል። ስለ አሁን ላንተ ብዬ ሳይሆን ራሴ ለራሴ ብዬ እኔ ራሴ መሞከር እፈልጋለሁ። ማለት እሱን ካለበት ነገር ማውጣት እፈልጋለሁ።
እንዴት?
ትንሽ ቢያንስ ትንሽ የገባኝ ነገር ያለ ይመስለኛል። ከዚህ በፊት የተፈጠረ ነገር ስልህ like treat ለማድረግ ስሞክር ምናምን ያሳለፍኳቸው ነገሮች አሉ ምናምን ምናምን እና ያንን ነገር ነግሮኝ ምናምን ብቻ እኔ ለመረዳት እሞክራለሁ። ቢያንስ ትንሽ የገባኝ ነገር ያለ ይመስለኛል። እና እኔ ማለት ካለበት ነገር ለማውጣት በራሴ ፍቃድ ብገባበት ደስ ይለኛል።
ማለት እኔ እኮ ዛሬ የጠራሁሽ እየተረዳሽም ሊሆን ይችላል፣ ግን በተቻለሽ መጠን ከዚህ በኋላ ልንራመድ አንችልም። ዮናስን በዚህ መንገድ ማዳን፣ በዚህ መንገድ ወደ በፊቱ ህይወቱ መመለስ አንችልም። ስለዚህ እንደነበረ አድርገን መለያየት ይኖርብናል ነው ያልኩሽ ያለሁት።
አንተ በቃኝ ብትል
መሰናበትም ከፈለግሽ እሱንም ቢያንስ ሁለቴ ሶስቴ ጥሩ ጊዜ ማለት መጥፎ ጊዜ ነው፣ ምን ጥሩ ጊዜ ነው። መደባደብ መጨቃጨቅ የሞላበት ጊዜ ቢሆንም ሰላም ሰላም ተባብላችሁ እንግዲህ እንድትለያዩ ብዬ ዮናስንም ጠርቼዋለሁ፣ ይመጣል እና ስለዚህ እኔ እንድትወጪ ነው እንጂ አሁን በራሴ መንገድ እሞክራለሁ ማለት ምን ማለት ነው? ማለት
ማለት አንተ ባትፈልግ እንኳን ስልህ እኔ አልፈልግም፣ አንተ ገብቶኛል ለእኔ ለመርዳት እንደሆነ እኔን ያው family ዎቼ ምናምን ምናምን ሊሆን ይችላል። ግን ቢያንስ ትንሽ እንኳን እየተረዳሁት ያለ ይመስለኛል። አላቅም፣ አሳዝኖኝ ይሁን አላቅም፣ ብቻ ግን ብረዳው ደስ ይለኛል። ማለት ብሞክር ደስ ይለኛል።
የምርሽን ነው?
የእውነት
አሁንም እኮ የሆነ ነገር እኮ እንትን ሊልሽ ይችላል።
ችግር የለውም። ያው እስኪገባው ድረስ ማለት እኔ እስካሁን የመሰለው ለክፉ ነገር የቀረብኩት ነው የመሰለው። ያው እስኪገባው ድረስ እኔ የቻልኩትን ያህል ሞክራለሁ። ልረዳው እንደመጣሁኝ ሲያውቅ ቢያንስ ይሄንን ነገሩን ይተዋል ብዬ አስባለሁ። እስከዛ የእውነት የምሬ ነው፣ ከልቤ ነው።
የምርሽን ነው? ከልብሽ ነው? ኧረ ተይ።
የእውነት
ማለት እኔ ቃላት የለኝም ግን
ይገባኛል። ወንድም ነው አውቃለሁ። የሆነ ሰዓት ላይ ደግሞ ታየዋለህ፣ ተለውጦ ታየዋለህ። ምክንያቶቹን ካወቀን ያው መፍትሄ አይጠፋንም። ያው ምክንያቶቹን እሱ ግልጽ ሆኖ እስኪነግረን ድረስ መታገስ ነው።
ከዚህ በላይ ግን እኔ ከዚህ በላይ ጠንካራ እንደሆነ ያደረግሽ ማለት በጣም አመሰግናለሁ።
ችግር የለውም፣
እግዚአብሔርን አመሰግናለሁ።
ችግር የለውም።
እሺ ይምጣ እስኪ ልጥራዋ።
እስቲ ይምጣና እናናግረው።
እንዴት ነህ? እኔ እኮ ትንሽ ያው ያለበትን ሁኔታ አውቃለሁ። ሱስ ውስጥ ምናምን እንደሆንክ እኮ ይገባኛል። ግን ትንሽዬ አይምሮክ ይሰራል። የሆነ ክፍሉ የሆነ በቃ የሆነ ትንሹ ክፍል ይሰራል አይደል? አይምሮ ይሰራል።
አዎ ይሰራል። ምንድን ነው?
በዛች አይምሮ አስብና አንድ ጊዜ የምንልህን ነገር ስማ። ገብቶሃል? እንዴት የሰው ልጅ ትመታለህ? ምን አደረገች? እስቲ ንገረኝ። ምንድን ነው እሱ ያደረገች?
ወይኔ እኔ አሁን ስላለፈ ነገር ማውራት አልፈልግም።
አይደለም ይቺን ልጅ ከዚህ በፊት ከኔ በፊት ታውቃታለህ?
አላቃትም።
ቤተሰብ አላት። እህትህ እኮ ነች። በቃ ገብቶሃል? እንደ እህትህ ያት። አንተ እህትህን በጥፊ ትላለህ?
ያደረገችውን ነገር አታውቅም። ስለዚህ
ምንድን ነው እሱ ያደረገችው?
ወይኔ
በፍቅር እኮ አይደለም አበባ ልስጠው ያለችው እኮ በፍቅር አይደለም አይደል? ነው እንደዛ ነው።
አንተን ያው ትሪስ ለማድረግ እየጨነቀክ ስለነበረ እንድታወራኝ
በጣም አመሰግናለሁ፣ በጣም አመሰግናለሁ። በቃ ስለሰጠች አሁን ቆይ፣ ስለዛ አሁንም ወይኔ አሁን ለምንድን ነው የፈለከኝ?
እንደሱ ልትለኝ አይደለም።
የፈለግኩህማ ልጅቷም ቢያንስ ስትቀርብ ልታወራ ስትመጣ የፈለገህን አለመስማት ትችላለህ፣ እሷን አለማውራት ትችላለህ። ግን የሰው ልጅ እጅህን አታንሳ፣ የሰው ልጅ ላይ እጅህን አታንሳብኝ። በቃ ነው ቤተሰቦች ኃላፊነት ሰጥተው ነው የሰጡኝ።
አነሳው እኮ በቃ አለፈ አይደል? ያለፈ ነገር ነው፣ ያለፈ ነገር ነው አይደለ?
በቃ ያለፈ ነገር አይደለም። ይቅርታ ልጠይቃት ይገባል።
እሷ ምን እንዳደረገች ታውቃለህ?
ተንበርክከህ ይቅርታ ልጠይቃት አበባን የሰጠች ሌላ ነገር አይደለም። እኔ እዛን ቀን እዚሁ ነበርኩ እኮ፣ ግቢ ውስጥ እያየኋችሁ ነበር እኮ። አበባን የሰጠች ይቅርታ ልጠይቃት ይገባል። ጎንበስ ብለህ በቃ።
ይቅርታሽ በቃ
እንደሱ አልፈልግም፣ እንደሱ አልፈልግም።
እና ምንድን ነው የምፈልገው?
ረጋ በል፣ ረጋ በል፣ ረጋ በል።
በስነ ስርዓት ይቅርታ እንድጠይቃት ነው።
አትንኪኝ፣ እሺ አትንኪኝ። እያወራሁ አይደል ከዚህ በፊት? ለምንድን ነው ልጅቷን ይዘህ የምመጣው?
እንደዚህ ትሪት አታርጋት፣ እንደዚህ ትሪት አታርጋት።
ቆይ ብቻ ለምን አታወራኝም? አንተ እኔ መለወጥ ካሰበና ያለሁበት ሁኔታ
ምን ነች እሷ? ጠላት ነች፣ ጠላት ነች ወይ?
የሚያስጨንቅ ከሆነ ብቻ ለምን አትመጣም? ለምን ይዘህ ትመጣለህ? እሷን
ስማኝ፣ ይኸውልህ
ጠላትክ ነች ወይ? ሌላ ነገር አላችሁ ከዚህ በፊት ታውቃታለህ?
አላቃትም፣ ላውቃትም አልፈልግም።
እሷ ነች የጎዳች፣ እሷ ነች የሆነ ነገር ያደረገች።
እሷን ማወቅ ስለማልፈልግ ነው። በቃ እሷን ማወቅ አልፈልግም፣
እሷን አታውቃትም አይደል? ቢያንስ ሰው ሲያወራ ይቀለዋልና እሷን ስለማታውቃት ሚስጥርን የትም አድርጋ ስለማታወራብህ የተፈጠረውን ነገር እንዳለ ንገራት።
አልነግራትም።
ጃኬትን ደግሞ በስነ ስርዓት ልበስ፣ ልበስ፣
እሱ ስለ ጃኬት ነው የሚያሳስብህ፣ ስለ እኔ
ልበሰው ጃኬትን።
የጃኬቱ ነው የእኔ ጉዳይ ነው የሚያስጨንቀው።
ልብስን እንኳን ምን ሆነሃል? ቆይ ምንድን ነው ያስነቀለ?
የልብስ ጉዳይ አይደለም እኮ የሚያስጨንቀው፣ የልብስ ጉዳይ የሚያስጨንቅ ነገር አይደለም።
ጃኬትን በስነ ስርዓት ልበስ፣
የልብስ ጉዳይ ሊያስጨንቅ አይገባም በዚህ ሰዓት።
ልበሰው።
ለምንድን ነው የማትተይኝ? ለምንድን ነው የማትተወኝ?
ምን አረገች? ቆይ
እኮ ትተወኝ፣ አትንካኝ፣ ቢያንስ አትንካኝ። በቃ ለማውራት አይደል የፈለግሽው? አውሪኝ
ብጠፋ ኖሮ እኮ የዛን ቀን እኮ ስትመጣት እኮ ጉዳይ አይደለም እኮ እሷ ከአንተ ጋር በመሆኗ እኮ ምንም የምታገኝ ጥቅም እኮ የለም።
እኮ መብቷ ነው መጥፋት መብትሽ ነው። ለምን ተመልሰሽ መጣሽ?
ምንም የምታገኘው እኮ ጥቅም የለም እኮ ከአንተ ጋር በመሆኗ።
ለምን ተመልሰሽ መጣሽ? ለምን አትሄጂም?
ረጋ ብለህ አዋራኝ።
ወይኔ
ለምንድን ነው የምትናደደው? እኮ ረጋ ብለህ አዋራኝ። እኔ አንተን እሺ አልነካክም፣ ችግር የለውም።
ላወራሽ አልችልም እኮ ላወራሽ አልችልም።
ቢያንስ አዋራኝ።
ላወራሽ ለምንድን ነው አንተ የፈለግከኝ?
ለምን
ለምንድን ነው የፈለግከኝ?
አትግፋት፣ አትግፋት፣ በቃ ልጅቷን አትግፋት፣ አትግፋት።
እረፍኝ
ከዚህ በኋላ
ቆይ አንተ ለድብድብ ነው የመጣኸው?
አትግፋት። በቃ
ልመታኝ ነው እንደባለፈው
አይደለም
ሴት ልጅ ናት፣ ክብር ትፈልጋለች።
የመጣኸው?
እንደ ሴት ልጅ ልታከብራት ይገባል።
ክብር ከፈለገች አትጠጋኝ፣ አትጠጋኝ። ክብር አይደለም የምትፈልጊው ለሴትነትሽ እኮ አትንኪኝ፣ አትንኪኝ።
እኮ እሺ፣ ቢያንስ ይኸውልህ፣ እሺ ቢያንስ እንደ እህት አስበህ
አላሰብሽም፣ ማሰብም አልፈልግም።
ልታዋራኝ ሞክር።
አወራሁሽ እኮ ባለፈው በጣም ተረጋግቼ እኮ ነው ያወራሁሽ። ይገባሻል?
ለምንድን ነው የምትናደድ?
ለምንድን ነው አንተ ቆይ የምትጫወትብኝ ነው ነገሩ። ምንድን ነው እሺ የፈለግሽው? ምን ፈልገሽ?
እኔ ላወራ እፈልጋለሁ።
አወራሁሽ። ከአንቺ ጋር ምንም ማወራው ነገር የለኝማ።
እሺ ለእኔ አትነግረኝም?
ከሌለኝስ? እሺ
ለእኔ አትነግረኝም?
እኔ የማወራው ነገር አለኝ።
ለእኔ አትነግረኝም የሆንከው
ምንም እሺ አውሪ።
እኔ ማውራት ነገር
እኔ ማውራትም ማዳመጥም ካልፈለግኩስ እንዴ? ካልፈለግኩስ እዚሁ ነው የፈለከኝ ልሂድ? ምን እንዳደርግ ነው የፈለግከው?
በስርዓት ለምን አታዋራውም? ወንድምህ አይደለ? ታላቅህ እኮ ነው
ከምልሽ በላይ እየታገስኩሽ ነው። በእግዚአብሔር እየለመንኩሽ ነው።
ምን ታረጋታለህ?
አትንኪኝ፣ በቃ አትንኪኝ።
ምን ታረጋታለህ?
ወንድሜ ነው፣ አንቺ አትነግሪኝም፣ አውቃለሁ።
እኮ።
ድሮ
በስርዓት ለምን አታዋራውም?
ምን ታረጋታለህ?
ለምንድን ነው የማትረጋጋው?
እንትን ባትል ምን ልታረጋት ነው? እስቲ ንገረኝ።
ከምልሽ በላይ ሰው ታግሼ የማላውቀውን ያህል እየታገስኩሽ ነው። እባክሽ አታናግሪኝም፣ አትንኪኝም።
እኔ እሱን ተረጋግተህ እንድታወራው ነው። ለምንድን ነው እንደዚህ የምትሆነው?
ምን አገባሽ?
ምን እንደባለፈው ልትመታኝ ነው? ልትመታኝ ነው? እንደባለፈው ልትመታኝ ነው? ምታኝ ና ምታኝ። ልትመታኝ ነው?
ለምንድን ነው የምትፈታተነኝ? ይህች ልጅ ቆይ ለምንድን ነው ካመጣህባት
ምንም እኮ መፈታተን አይደለም።
ንካት፣
ይዛት ሂድ፣ ይዛት ሂድ። እኔ በጣም ነው
ምታኝ
አትገፍትራት።
የማስቀይማት፣
ምታኝ። የሚወጣልህ ከሆነ የምትረጋጋ ከሆነ እኮ ምታኝ ምታኝ።
በጣም ነው የማስቀይምሽ። ከምልሽ በላይ እየታገስኩሽ ነው።
ተይው በቃ አንቺ ተይው፣ ችግር የለም።
የምትረጋጋ ከሆነ ምታኝ።
ለምንድን ነው አንተ ይዘብኝ የምትመጣው?
ተይው፣ ችግር የለም። ሂድ ከዚህ ሂድ፣ ሂድ በቃ ከፊት ሂድ፣ ሂድ፣ ዞር በል በቃ ዞር በል፣ ሂድ፣ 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 ሂድ።
አልሄድም። እንግዲህ ግን በእሷ ምክንያት እንዳትጠራኝ፣ እንዳትጠራኝ በእሷ ምክንያት አንቺንም ማግኘት አልፈልግም።
ጫት ለመቃምና እንትን ሱስ ውስጥ ለማጨስ አይደል የቸኮልኩ?
እሄዳለሁ፣
ሂድ በቃ። አንቺ ከዚህ በኋላ ህይወት አትግቢ።
አይ ችግር የለውም።
እኔና እሱ በተበጣበጥ ነው። አንቺ እዚህ ውስጥ መኖር የለብሽም።
እገባለሁኝ፣ እገባለሁ።
No
ችግር የለውም።
እኔ ነገርኩሽ፣ ከዚህ በኋላ ኃላፊነቱን አልወስድም።
ችግር የለውም።
አንድ ነገር ትሆኛለሽ ነው እያልኩሽ ያለ።
ችግር ምንም ነገር ያድርገኝ፣ ችግር የለውም።
ሂጂ በቃ አልፈልግም፣ ምንም አልፈልግም። እኔ ከአንቺ ጋርም በቃ ተውኝ፣ እንዴ ተውኝ፣ ሂጂ በቃ ሂጂ።
እኔ በራሴ መንገድ አስተካክለዋለሁ እኮ አልኩህ።
እኔ በራሴ መንገድ ማስተካከል ካለብኝ አስተካክለዋለሁ።
አልቻልክም። ይኸውልህ እንደዚህ አይደለም። በጸባራ ለአንተ ነው አውቃለሁ፣ ግን
ወንድምነቱ ለእኔ ነው። እኔ ማስተካከል ካለብኝ አስተካክለዋለሁ። ካልሆነ ደግሞ መሞት ይችላል ማለት ነው። አንቺ ግን እዚህ ጋር መጎዳትም ሆነ ሌላ ነገር ውስጥ መግባት የለብሽም። ሂጂ፣ እሺ፣ ሂጂ በቃ ሂጂ።
አውቃለሁ ለእኔ አስበህ እንደሆነ።
አመሰግናለሁ። ሂጂ።
ላይ ጸጸት ሐዘን።